በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላክ ሳይገባን እንደ በደላችን ሳይቆጥርብን በቸርነቱ ለዚህ ቀን ለዚህ ሰዓት ስላደረሰን እናመሰግነዋለን። በዛሬው ዕለት የምንማማረው የትምህርታችን ርዕስ ጽዮንን ባሰብናት ጊዜ አለቀስን ይሆናል። ይህንም ኃይለ ቃል የምናገኘው በመዝሙር 136 ቁጥር 1 ባለው የመዝሙረኛው ዳዊት በመንፈስ ቅዱስ ተመርቶ የተናገረውን ቃል አብነት በማድረግ እንነጋገራለን። አዎ፣ እነዛ የእስራኤል ሰዎች በባቢሎን በምርኮ በሄዱበት ጊዜ ባቢሎናውያን የእስራኤል ጎረቤት ናቸው። ነገር ግን አዎ ባቢሎናውያን የእግዚአብሔርን ምስጋና ወይም እግዚአብሔርን ማወቅ በውስጣቸው ስለሌለ እነዛን እግዚአብሔርን የሚያውቀውን ሕዝብ የእስራኤልን ሕዝብ ማርከው ወስደዋቸዋል። ለዚህ ነው ጽዮንን ባሰብናት ጊዜ አለቀስን አሉ። ማልቀሳቸው ስለምን ነው ቢሉ ያ ዝማሬ ያ እግዚአብሔርን ማመስገን ከነሱ ርቋል። ባቢሎናውያን እስራኤልን አፈራርሰው ወደዛ በምርኮ በወሰዷቸው ጊዜ እነዛ የእስራኤል ሰዎች ከምስጋና በመራቃቸው ውስጣቸው አለቀሰ። ጽዮንን ባሰብናት ጊዜ አለቀስን አሉ። መዝሙር 136 እስቲ ሙሉውን እያየን ምን እንደሆነ ሐሳቡን እንነጋገር። በአሁን ጊዜ ብዙዎቻችን ከእግዚአብሔር ርቀን ስንኖር ያን በማሰብ ባዶነት ሲሰማን የማናለቅስ የለንም። ብዙዎቻችን ከዚያ ቃሉ ከሚነገርበት ከዚያ እግዚአብሔር በሚመሰገንበት ቦታ ምስጋና በምንቸርበት እግዚአብሔርን እንደ መስዋዕት አድርገን ምስጋናን በምናቀርበው ከዚህ ሕይወት ስንለይ ብዙዎቻችን እያለቀስን እንኖራለን። ምን ይላል መዝሙሩ? በባቢሎን ወንዞች አጠገብ እዚያ ተቀመጥን ይላል። ጽዮንን ባሰብናት ጊዜ አለቀስን ነው የሚለው። በምርኮ ካመጧቸው በኋላ ሁሉንም በየፊናው እንደፈለጉ ሊገዟቸው ሊበታትኗቸው ሲሉ እነሱም እዚያች ወንዟ ላይ ተቀምጠው ማልቀስን መረጡ። ጽዮንን ሲያስቡ ማልቀስን መረጡ። ምስጋና ካሁን በኋላ የለም፣ እግዚአብሔርን ማመስገን የለም ብለው ውስጣቸው እጅግ ተረበሸና አለቀሱ። በ20 ዛፎች ላይ መስንቆቻችንን ሰቀሉ ይላል። መስንቆቻቸውን በ20 ዛፍ ላይ ሰቀሉ። የ20 ዛፍ የምንለው በዚያ በእስራኤል የሚገኝ የዛፍ አይነት ሆኖ ብዙ ቅርንጫፎች ያሉት ዛፍ ነው። በዚህ ላይ መስንቋቸውን ሰቀሉ። ለምን ሰቀሉ ቢባል ከዚህ በኋላ ዝማሬ የለም። ቀደም ብለው ባቢሎናውያን ያውቋቸው ነበር። ምሕረቱ ለዘላለም ነውና እግዚአብሔር ይመስገን እያሉ እግዚአብሔርን ሲያመሰግኑ፣ እስመ ለዓለም ምሕረቱ እያሉ እግዚአብሔርን ሲያመሰግኑ እግዚአብሔር ይህን ተናገረ፣ እኔም ይህን ሰማው፣ ምስጋና ለእግዚአብሔር እያሉ ሲዘምሩ ያውቋቸዋልና። አዎ ከዚህ በኋላ ዝማሬ የለም፣ ከእግዚአብሔር ርቀናል፣ ቅጥራችን ፈርሷል በባቢሎናውያን ብለው መስንቆቻቸውን በአህያ ዛፍ ላይ ሰቀሉ ይለናል። የማረኩን በዚያ የዝማሬ ነገር ፈለጉብን ይላል። አዎ ከማረኳቸው በኋላ ዝማሬ እንዲዘምሩላቸው ፈልገዋል። ነገር ግን እነዚያ እስራኤላውያን በባዕድ አገር መዘመርን አልመረጡም። ቅጥራቸው ፈርሶ ያ ምድሩ ሁሉ ኢየሩሳሌም በሙላ በዝማሬ የምትቀልጠው እግዚአብሔር የሚመሰገንበት፣ እነዚያ የማረኳቸው ግን ወደ ባቢሎን ወስደው የዝማሬ ነገርን ፈለጉባቸው። ሰው ሰውን ከማረከው በኋላ እስቲ የምታውቀውን አዚምልኝ፣ እስቲ ምናው ታውቃለህ ብሎ እንደሚያትተው እንደሚጠይቀው ሁሉ እነሱም ያውቃሉና የሚዘምሩትን ዝማሬ ዘምሩልን አሏቸው። የወሰዱንንም የጽዮን ዝማሬ ዘምሩልን አሉን ይላል። እነርሱም የእግዚአብሔር ዝማሬ በባዕድ ምድር እንዴት እንዘምራለን አሉ። አዎ በምርኮ ላይ ሆነው በባቢሎን ሆነው በባዕድ ምድር ያን ዝማሬ ለእግዚአብሔር የሚቀርበውን መስዋዕት መዘመር አልፈለጉም። በፍጹም አንዘምርም አሉ። አዎን መዘመርን በፍጹም አልሻቱም። ምክንያቱም እግዚአብሔር አምላክ የሚመሰገንበት፣ አዎ የእግዚአብሔር ነገር የሚነገርበት ነገር ሁሉ ቀርቷልና በባዕድ ምድር እግዚአብሔር በማይታወቅበት ምድር አንዘምርም አሉ። አዎን ስንቶቻችን ነን ከእግዚአብሔር ቤት ርቀን የእግዚአብሔር ነገር ናፍቆን፣ አዎ እንዴት አድርገን የእግዚአብሔርን ክብር የምንናገርበት ቦታ ከእሱ ርቀን ስለ ስጋችን ስናስብ በስጋ ሕይወት ተጠምደን ብዙዎቻችን ከእግዚአብሔር ቤት ርቀን ያን ዝማሬ ለመዘመር በባዕድ ምድር ላይ ሆነን ለመዘመር፣ አዎ ቤተ መቅደሱ ይናፍቃል። ከቤተ መቅደሱ ርቆ መስዋዕቱ የእግዚአብሔር መስዋዕት ከሚሰዋበት ቦታ ቅዱስ ሥጋው ክቡር ደሙ ከሚፈተትበት ቦታ ርቀን ብዙዎቻችን ባዕድ አገር ሆነን ስጋዊ ነገር ገንዘብ ለማግኘት ወይም ምድራዊ የተመቻቸ ሕይወት እንዲኖረን ከቤቱ ርቀን ብዙዎቻችን ያ ማመስገን፣ ያ የዝማሬ ነገር፣ ያ ቃሉ የሚነገርበት የናፈቀን ብዙዎች አለን። አሁን ግን በቤቱ ሆነን በእጃችን የያዝነውን ነገር መጠቀም አቅቶን አቃለን ስንርቀው ሁሉ ነገር ይታወቀናል። እነዚያ የእስራኤል ሰዎች ቅጽራቸው ፈርሶ በባቢሎን በምርኮ ላይ ባሉ ጊዜ ዘምሩልን ባሏቸው ጊዜ ይህንን ሳናደርገውም የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን አሉ። መጸጸትን ያዛቸው። ቀጠልም አድርገው ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ አሉ። መሐላ አደረጉ። ኢየሩሳሌምን ያን ዝማሬ ያንን የእግዚአብሔር ቃል የሚነገርበትን ከእርሱ ርቀው በባዕድ አገር እግዚአብሔር ከተካደበት እግዚአብሔር ቃሉ ከማይነገርበት ቦታ ሆነው የእግዚአብሔርን ነገር ናፈቁ። ኢየሩሳሌም ሆይ አሉ፣ ብረሳሽ ቀኜ ትርሳኝ አሉ። እንዴት ይረሳል? የእግዚአብሔር ቃል የሚነገርበት ዝማሬ የሚዘመርበት። ምናልባት አሁን እኛ በዛ ሕይወት ሳለን ምናልባትም ነገሩን በትኩረት በተመስጦ በመንፈስ ቅዱስ ምሬት ሳናየው ዝም ብለን እንኖርና ከእርሱ ስንርቅ ይናፍቀናል። አዎ አንቺ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ አሉ። ባላስብሽ ምላሴ በጉሮሮ ይጣበቅ። አዎን ምላሴ ያሉት ዝማሬ ናፍቋቸዋል። ያለ ዝማሬ ምን ሕይወት አለ? ዝማሬ የነገሮች ሁሉ ከፍታ ነው። በመዘመር ለእግዚአብሔር መንፈሳዊ መስዋዕት የምናቀርብበት ነው። መጸለይ ምናልባት ምስጋና ላይሆን ይችላል። ዝማሬ ግን ምስጋና ነው፣ ሁሉን ያጠቃልላል። ምስጋና መንፈሳዊ ህብስት ነው። ስለዚህ ያ ነገር በአንደበታቸው ያመሰግኑ ነበርና በምርኮ ስላሉ ባላስብሽ ምላሴ በጉሮሮዬ ይጣበቃሉ። የናፈቁት ያ ትዝ ያላቸው ዝማሬ ነበር። ከዝማሬው ርቀዋል። ከዝማሬው መራቃቸውን ለማረጋገጥ በ20 ዛፎች ላይ መስንቋችንን ሰቀልን አሉ። ዝማሬ ካሁን በኋላ አይኖርም ብለው ተስፋ ቆረጡ። እጅግ ውስጣቸው ተሰበረ። ምናልባት በባቢሎን ሲኖሩ በባርነት ስጋዊ ምቾት አለ፣ የሚበላው የሚጠጣው አለ። ነገር ግን ከዝማሬ በመራቃቸው ከቃሉ በመራቃቸው ውስጣቸው ተጎድቷል። ነፍሳቸው ቀጭጫለች። ስጋቸው ምናልባት ተመችቶት ሊሆን ይችላል። ባላስብሽ ምላሴ ከጉሮሮ ይጣበቃሉ። አዎ ዝማሬ ናፍቀዋልና በፍጹም ደስታዬ ኢየሩሳሌምን ባልወድ አሉ። በፍጹም ደስታ ስንቶቻችንን ከደስታችን በላይ ዝማሬው የምንናፍቅ? ስንቶቻችንን ከደስታችን በላይ ቅዳሴው የምንናፍቅ? ስንቶቻችንን ከደስታችን በላይ የእግዚአብሔርን ነገር የምናፍቅ፣ ቃሉን የምናፍቅ፣ ከእግዚአብሔር ጋር መኖርን የምናፍቅ? አዎ በፍጹም ደስታ ኢየሩሳሌምን ባልወድ አሉ። ከደስታ በላይ የእግዚአብሔርን ነገር ነው ማሰብ ያለብን አሉ። ተጸጸቱ፣ እጅግ አዘኑ። እኛ በውስጣችን ባለ ደስታ የእግዚአብሔርን ነገር የተውን ስንቶቻችን ነን? ደስታችን ሞልቶ ስጋዊ ነገር ሰልጥኖብን የእግዚአብሔርን ነገር ትተናል። እነርሱ ግን ያ በባቢሎን ያለ ምቾት ያ የእግዚአብሔርን ነገር ሊያስረሳቸው አልቻለም። በፍጹም ደስታዬ ኢየሩሳሌምን ባልወድድ አሉ። ከደስታዬ በላይ ዝማሬ፣ ከደስታዬ በላይ ቃሉ አሉ። እኛ ግን ስጋዊ ነገር አሸንፎን ቃሉ ይቅርብኝ፣ ዝማሬው ይቅርብኝ ያልን ከእግዚአብሔር የራቀን ብዙዎች ነን። ብዙዎቻችን ከሀገር ወጥተን ወደ ሌላ ሀገር፣ እርግጥ ነው እግዚአብሔር አምላክ ሰነፍ ሰው አይወድምና መስራት አለብን። ነገር ግን ሁለመናችንን ለስራ ሰጥተን የእግዚአብሔርን ነገር ትተን የቅዳሴ ጊዜ የለንም። ንስሐ ገብተን ስጋው ደሙ የምንቀበልበት ጊዜ የለንም። የስጋ ነገር ብቻ እያስሮጠን ብዙዎቻችን ከዝማሬው ከቃሉ ርቀናል። እነዛ በባቢሎን በስደት ያሉ እስራኤላውያን በፍጹም ደስታ ኢየሩሳሌምን ባልወድድ አሉ። አዎ በፍጹም ደስታችን ላይ እግዚአብሔርን ነገር ካላሰብን፣ የእርሱን ነገር ከፍ ካላረግን፣ ዝማሬ ካልናፈቀን፣ ቃሉ ካልናፈቀን ምን ዋጋ አለው? አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስብ አሉ። እነዛ የኤዶም ልጆች አዎ እነዛ የእነርሱ የሆኑ የኢየሩሳሌም የሆኑ የኤዶም ልጆች እስከ መሰረቷ ድረስ አፍርሱ፣ ያሏትን አስባል። እነዛ የኤዶም ልጆች የራሳቸው የሆኑ የእስራኤላውያን የሆኑ የኤዶም ልጆች የኢየሩሳሌምን ቅጽር ከስር መሰረቷ አፍርሱ ብለው ለጠላት መረጃን ሰጡ። ክፋትን በልባቸው አመነጩ። ምክንያቱም ያውቃሉና እነሱም እዛው በኢየሩሳሌም እያሉ ከእግዚአብሔር የራቁ ናቸውና የኤዶም ልጆች እነዛ እስራኤላውያን ምስጋናቸው በኢየሩሳሌም ደምቆ እግዚአብሔር የሚከበርበት ነገር ተመልሰው ወደ ኋላ እንዳያዩ እስከ መሰረቷ ድረስ አፍርሱ ብለው ለጠላት መረጃን ሰጡ። አሁንም እኛም በቤታችን ሆነው የእግዚአብሔር ነገር ቃሉ እንዳይነገር፣ አዎ ዝማሬ እንዳይኖር ሲደረግ ብዙዎቹ በዛ ውስጥ እየኖሩ በክፋት ውስጥ የሚኖሩ አሁንም ያ ዝማሬ እንዳይኖር ቃሉ እንዳይነገር ብለው ለክፉ ያ ቃል እንዳይነገር እንቅፋት ለሚሆነው መረጃ የሚሰጡ ብዙዎች አሉ። በቤት ውስጥ እየኖርን የጠፋን ብዙዎች አለን። በቤት ውስጥ ኖረናል እንላለን፣ እናስቀድሳለን እንላለን፣ እንጸልያለን እንላለን። ግን በቤት ውስጥ ሆነን የጠፋን ዝማሬው እንዳይኖር የእግዚአብሔር ነገር እንዳይነገር ልክ እነዛ የኤዶም ልጆች ለባቢሎናውያን መረጃ ሰጥተው ከስር መሰረቱ አፍርሱ፣ እነዛ እስራኤሎች ወደ ኋላ እንዳይመለሱ፣ ደግመው እግዚአብሔርን እንዳያመልኩ፣ ቃሉ እንዳይነገር፣ ዝማሬ እንዳይኖር በደንብ አድርጋችሁ አጥፉ ብለው ለነዛ ለባቢሎናውያን መረጃ የሰጡትን እግዚአብሔር ሆይ አትርሳ አሉት። አዎ እግዚአብሔር ያነባነውን እንባ ያያል፣ የበደሉንን እርሱ ይበድላል። የበቀል አምላክ እኔ ነኝ እናንተ አትበቀሉ ነው ያለው። እነዛ የኤዶም ልጆች እስከ መሰረቷ ድረስ አፍርስ ያሏትን አቤቱ በኢየሩሳሌም ቀን አለ። የኤዶምን ልጆች አስብ አለ። እስከ መሰረቷ ድረስ አፍርሱ ያሏትን እነዛን የኤዶም ልጆች አስብ፣ አንተ ትበቀልናለህ። እነርሱ ቅጽሩ እንዲፈርስ አሁንም ወደ ኋላ መለስ ብለን እስራኤልን እንዳናስብ፣ ለእግዚአብሔር ምስጋና እንዳይቀርብ፣ የእግዚአብሔር ቃሉ እንዳይነገር ያሉትን አስብ አሉ። አንቺ ጎስቋላ የባቢሎን ልጅ ሆይ አሉ። የባቢሎን ልጅ ሆይ እውነትም ጎስቋላ ነች። ያንን የፍጥረት ሁሉ ባለቤት የሆነውን እግዚአብሔር ምስጋና የሚነገርበት ቃሉ የሚነገርበትን ቅጽር አፍርሰው እነዛ የእግዚአብሔር የሆኑትን ወደ ባቢሎን ምርኮ አድርገው ወስዷቸዋልና እንዲህ አሉ እነዛ እስራኤላውያን፣ አንቺ ጎስቋላ የባቢሎን ልጅ ሆይ አሉ። እውነትም ጎስቋላ ናቸው። ብዙዎቻችን የእግዚአብሔርን ዝማሬ የተውን ከእግዚአብሔር የራቅን እንዴት የጎሰቆልነን፣ እንዴት የተራቆትነን። ብዙዎቻችን ከዚህ ሕይወት ወጥተን በዓለም ላይ በዘፈኑ፣ አዎ በዳንኪራው፣ ዝም ብሎ ቧልት በሚነገርበት፣ ሰው በሚታማበት በክፋት ላይ የምንውል እንዴት ያልን ጎስቋሎች ነን። አንቺ ጎስቋላ የባቢሎን ልጅ ያሉ፣ አዎ ጎስቋላ ናቸውና ዝማሬው እንዳይዘመር ቃሉ እንዳይነገር ኢየሩሳሌምን አፈራርሰው ወደ ባቢሎን ምርኮ አድርገው ስለወሰዷቸው እንዲህ ብለዋል። ስለተበቀልሽን የሚበቀልሽ የተመሰገነ ነው አሉ። አዎ ያቺ ባቢሎን እስራኤላውያንን ተበቅላ ነበርና ቃሉ እንዳይነገር ዝማሬው እንዳይዘመር ያደረጉ ናቸውና አንቺ ብትበቀይንም የሚበቀል አምላክ አለን አሉ። የሚበቀልሽ የተመሰገነው አሉ። በቀል የእርሱ ነው። ብዙዎቻችን እኛ ሰዎች ሲበድሉን ለመበቀል ሌላ ብልሃት እንፈጥራለን። ማናማክረው ሰው የለም፣ ማንምሰው ነገር የለም። ነገር ግን ይህ ተገቢ አይደለም። ስንበቀል ስንገፋ እንተው፣ ስንበደል እንተው። በቀል የእርሱ ነው።
እርሱ ጊዜውን ጠብቆ እርሱ ይበቀላል። ወረድ አሉና ይህ መዝሙር 136 ማለቂያው ላይ ሕፃናቶችን ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው አለ። ቃሉን ስናየው ሕፃናትን ይዞ በዓለት ላይ እግዚአብሔር አይፈጠፍጥም። ነገር ግን ይህን ያሉት አሁን እኛ ላይ ያደረሳችሁት በደል፣ እኛ ላይ ያደረሳችሁት እግዚአብሔርን እንዳናመሰግን ያደረሳችሁት በደል በልጆቻችሁ ታገኙታላችሁ ሲል ነው። በልጆቻችሁ የዘራችሁትን ታጭዳላችሁ ሲሉ ነው። መዝሙሩ አጠቃላይ ይህን ይመስላል። ብዙዎቻችን የእግዚአብሔርን ነገር እንዲሁ አቃለን አይተን፣ ነገር ግን ከእግዚአብሔር ስንርቅ የእግዚአብሔር ነገር ይናፍቀናል። ልክ እንደነዛ እንደ እስራኤላውያን። እነርሱስ ዝማሬ የዘመሩ ቃሉ የሚነገርበት ቦታ ነበር የሚኖሩት። በግድ እነዛ ባቢሎናውያን ቅጽራቸውን አፍርሰው ይዘዋቸው ወደ ባቢሎን በመሄዳቸው በባዕድ ምድር በባቢሎን የእግዚአብሔርን ነገር እንዴት እንዘምራለን ብለው ተጸየፉ። ያ ያልተባረከ ቦታ እግዚአብሔር ነገር የማይነገርበት ጣዖት የሚመለክበት ነውና ባቢሎን ጌጠኛ ነች። እነዛ እስራኤላውያን ባሮች ሆነው በወንዝ ዳር አጠገብ ሆነው ተቀምጦ ያችን የፈረሰች የኢየሩሳሌምን ከተማ አስበው ነው ያለቀሱት። በዚያ ስጋቸው ቢመቻቸው እንኳ ነፍሳቸው ተራቁታለችና አለቀሱ። ክርስትና ትዝታ ሆነባቸው። እንዲሁ በርቀት እኔ ክርስቲያን ነበርኩ፣ እኔ እግዚአብሔር ሰው ነበርኩ፣ እኔ እግዚአብሔርን አመልክ ነበር። ብዙዎቻችን ከእግዚአብሔር ቤት እንርቅና እኔ እኮ መጀመሪያ በዚች እምነት ላይ ብዙም ማገለግል የነበርኩ ነኝ፣ እኔ እኮ እጸልይ ነበር፣ እኔ እኮ አስቀድስ ነበር፣ እኔ እኮ አልፎም ተርፎም ቅዱስ ሥጋውን የበላው ክቡር ደሙን የተቀበልኩ ነኝ ብለን አሁን ግን ከዚህ የራቅን ብዙዎች አለን። ክርስትና ትዝታ የሆነብን። እነዛም እስራኤሎች ቅጽራቸው ፈርሶ በባቢሎን ለባርነት በሄዱ ጊዜ አዎ ክርስትና ትዝታ ሆኖባቸው ውስጣቸው ተሰብሮ ነበረ። እነዛ አባቶች ሽማግሌዎች ባሰብኩ ጊዜ የነበረው ፍቅር፣ የነበረው ምስጋና፣ የነበረው ለእግዚአብሔር የሚነገረው ሁሉ ትዝ እያላቸው ውስጣቸው እጅግ ተጎድቶ ነበረ። ችግራቸውን ባወቁ ጊዜ ኪዳን አድርገዋል። ከምኞቴ በላይ አሉ። አዎ አገልግሎቴን ባልወድ፣ አዎ እኛ ከአገልግሎት በላይ ምኞታችንን ነው የምንወደው። ይህም ባደርግ፣ ይህም ብበላ፣ ይህም ብጠጣ፣ ይህ ቢኖረኝ ነው የምንለው። አገልግሎታችንን አናፍቅም። እግዚአብሔርን ለማምለክ ትርፍ ጊዜ ነው የምንፈልገው። ያለቀ ሰዓት ትርፍ ጊዜ ነው። ነገር ግን ቅድሚያ ለሱ ነው መሰጠት ያለበት፣ ለአገልግሎታችን ነው። እነርሱ ግን ምን አሉ? አገልግሎቴን ባልወድ አሉ፣ ቤተ ክርስቲያንን ባልወድ ከምኞቴ ከመደላደሌ በላይ ስለ እግዚአብሔር ማሰብ አለብኝ አሉ። አዎ ዝማሬ ናፈቃቸው። እኛም የአዳም ልጆች ሆይ ከመደላደላችን በፊት ከስጋዊ ነገራችን በላይ የእግዚአብሔርን ነገር ማሰብ እንዳለብን ይህ መዝሙር ይነግረናል። ስለዚህ እነዚህ በባቢሎን ያሉ ምርኮኞች እጅግ አዝነው ተጎሳቁለው ከእግዚአብሔር ርቀው ነበረ። አዎን አለቀሱ። ያን እንባ እግዚአብሔር እንባን ሁልጊዜ ለእንባ መልስ ይሰጣል። አለቀሱ። እንደገና እግዚአብሔር ሀገራቸውን ሰራ፣ መቅደሱም ይገነባሉ። ነገር ግን ያ መቅደስ አሁንም የሚፈልጉት መቅደስ ሊገነቡ እየዳከሩ ያሉት ግን የሚያሳዝነው አሁንም የአዲስ ኪዳን መስዋዕት ሊቀርብበት ሳይሆን የኦሪቱን ለማቅረብ ነው የሚናፍቁት። ያ ቤተ መቅደስ አሁን ከተሰራ በኋላ የዓለም መጨረሻ ጊዜ ነው የሚሆነው። ያም ቤተ መቅደስ ይገነባሉ። ከገነቡ በኋላ ግን የአዲስ ኪዳን መስዋዕትን አያቀርቡበትም። በዚያን ጊዜ የዓለም መጨረሻ ይሆናል። እግዚአብሔር አምላክ ሆይ አንተ ልዩ፣ አንተ ክቡር፣ አንተ ድንቅ አምላክ፣ አዎ በመጨረሻ ጊዜ በምትመጣበት ጊዜ አስበን። እኛ የጎሰቆልን ልጆችህ አሁንም በርትተን ልክ እነዛ በባቢሎን ሄደው ዝማሬ እንደናፈቁት ቃሉ እንደናፈቁት እንዳንሆን፣ በቤቱ ሆነን የጠፋ እንዳንሆን እግዚአብሔር እባክህ ሁልጊዜ አንተ እንድናስብ ከመደላደላችን በላይ ከስጋዊ መመቸት በላይ አንተን ቀድመን እንድናስብ እርዳን። ሁሉ ከዛ በኋላ የሚጨመር መሆኑን እንድናስተውል እርዳን። ስጋችን እንዲከፋው አንፈልግም። እኛ መደላደላችን ነው ቅድሚያ የምናስበውና እግዚአብሔር እባክህ የቀረችው አጭር ጊዜ ነችና፣ አዎ ጳውሎስ ምን አለ? መውጊያ ተሰጠኝ አለ። ያ አንተም ጌታ ሆይ በሕይወታችን እባክህ መውጊያ ስጠንና ሁሌ አንተ እንድናስብ አድርገን። አዎ ቤተ ክርስቲያንም ልማቷ ነፍስን ማልማት መሆን አለበት። ብዙዎቻችን አሁን ገንዘብ ለማግኘት ሕንፃ መስራት፣ ሌሎች ሌሎች ነገር ማድረግ ላይ ነው ትኩረታችን። ነፍስ ላይ ብዙ መስራት ይጠበቃል። አዎ እግዚአብሔር ሆይ አንተ ለሁላችን ማስተዋል ሰጥተን የርስት ወራሾች እንድንሆን የአንተ ቅዱስ ፍቃድ ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን።